እያልን ፉክክር ላይ ነበር። ልክ 11ኛ ክፍል ላይ ስገባ አንድ እሱ እስማኤል ሸምሰዲን፣ ሁለተኛ አንድ ኸድር የተባለ ልጅ አለ። እነኚህ ልጆች የሆኑ pamphlet ኦችን ይዘው ይመጣሉ። Pamphlet በራሪ ወረቀት ማለት ነው።
በራሪ ወረቀት።
እነኚህ በራሪ ወረቀቶች በጊዜው አፍሪካ ሙስሊም ኤጀንሲ የሚያመጣቸው ነበሩ። አፍሪካ ሙስሊም ኤጀንሲ ያመጣና ለወጣቶች ይሰጣል። የሆነ የወጣቶች እንቅስቃሴ ነበረ።
በአማርኛ ነው?
No፣ እንግሊዘኛ እንግሊዘኛ ነው።
በእንግሊዝኛ ነው?
ራሱ ነው እንግሊዘኛ። እነኚህ pamphlet ኦች አንደኛ ማልኮም ኤክስ ጥቁር አሜሪካዊ ወደ ኢስላም የመጣው፣ ሁለተኛ አህመድ ዲዳት፣ ሶስተኛ ደግሞ አቡል አዕላ አልመውዱዲ የፓኪስታኑ አሊም ማለት ነው።
ደቡብ አፍሪካ፣ ፓኪስታን።
እና ትናንሽ መጽሐፎችን ያመጣሉ። እጃቸው ላይ ሳይ ላንብበው ነው ያልኩት። ምክንያቱም መጀመሪያውኑ ማለት ነው አሁን አንተ በራስህ እግዚአብሔር አንድ ነው፣ በሁሉ ነገር ላይ ቻይ ነው፣ አምሳያ የለውም፣ ብቸኛ ነው የሚባለው እና at the same time በተመሳሳይ ሁኔታ ደግሞ ሌሎች አድኑኝ ሲባል ገብርኤል ድረስልኝ፣ ሚካኤል ተከተለኝ፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ፈጥነሽ ድረሺ ከነ ልጅሽ። አሁን ይሄ ኢባዳ ነው፣ አምልኮት ነው፣ ጥሪ ነው፣ ዱዓ የምንለው ማለት ነው።
እውነት ነው።
Very nice። ስለዚህ ይሄና የእግዚአብሔር አምልኮ እንዴት ነው እሱን የምናመልከው? አሁን እኛ كيف تعبد الله ብቸኛውን አምላክ አላህ
ይሄ ጥያቄም ያው እነዚህን መጽሐፍት ወይም በራሪ ወረቀቶች ከማግኘትህም በፊት ውስጥህ ላይ ይነሱ ነበር።
ከማግኘቴ በፊት ውስጤ ይነሳሉ፣ እጠይቃለሁ እና አጥጋቢ መልስ የለም። አሁንም ማለት ነው፣ አሁንም እምለው ማለት ነው። አሁንም ይሄን ሚዲያ ስለሆነ ይደርሳቸዋል።
እውነት ነው።
ሚዲያ ስለሆነ ክርስቲያኖች ጓደኞቼ የነበሩ whatever ይደርሳቸዋል። አሁንም የምጠይቀው እንዴት ከአንዱ አምላክ ባሻገር ያሉ መላእክት አሉ። Specially የኦርቶዶክስ እምነት ተከታዮችን የምጠይቁ ማለት ነው። መላእክት አሉ፣ ጻድቃን አሉ። ለምሳሌ አቡነ ገብረ መንፈስ ቅዱስ አሉ። አቡነ ገብረ መንፈስ ቅዱስ ይለመናሉ፣ ስዕለት ይቀርብላቸዋል። At the same time ግን ዝማሬ ላይ ማለት ነው መዝሙር ላይ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አሃ አንበሳና ነብር የሰገዱላቸው ይባላል። ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አንበሳና ነብር የሰገዱላቸው ገድል ቢሆንም የሳቸው ግን እንዴት ይለመናሉ? እና ተክለ ሃይማኖት አለ። ተክለ ሃይማኖት አቡየ፣ ተክለ ሃይማኖት አቡየ፣ ብለኔ ብለኔ አለየ፣ ብለኔ ብለኔ አለ እና አለሁ በለኝ ለምን ተባለ? ተክለ ሃይማኖት መነኩሴ ነው ከተባለ አለሁ በለኝ ለምን ተባለ? አለሁ የሚለው ለምንድን ነው? ችግር ለመፍታት ነው አይደል? ስለዚህ ለምን ተባለ? ይሄ የምንጠይቀው ጥያቄ ነው። እንደዚህ ያሉ ጥያቄዎች ግን መልስ ሊያገኙ ይገባል ማለት ነው። መልስ ሊያገኙ ይባላል። እሺ ባዕድ አምልኮውን ተው ነው፣ ጅን ነው ምናምን አልነው። እዚህ መተንም አምላክ በብቸኝነት አይመለክም። ለምንድን ነው ሌሎች ማለት ነው መላእክት፣ ጻድቃን እንትን የሚሉት ድረሱልኝ፣ አድኑኝ፣ አትርፉኝ የሚባሉት?
ይሄ ጥያቄ ወደ ምንድነው ከክርስትና ውጭ ያለ ሌላ አማራጭ እንድትፈልግ ግፊቱን ፈጠረብህ ማለት ነው።
ይሄ ጥያቄ ነው። Actually በጊዜው አልፈለግኩም። በጣም satisfied ነበርኩኝ።
Okay።
ውስጤ ያለ ጥያቄ ያልተመለሰለት እንዳትወጣ የሚያደርጉ በጣም ብዙ ነገሮች ናቸው ያሉት። ከዋቄ ፈታው የተለየ ነው።
እውነት ነው።
ይሄ እኮ ስለ መንፈስ ስለ እግዚአብሔር ቻይ ነው፣ እግዚአብሔር አምሳያ የለውም የሚነገረው ገድል አለና እንዴ
ስለዚህ ከዛ አንጻር ጥሩ እርካታ ውስጥ ነበርክ።
እንዲህ እርካታ አለው። ለምንድን ነው ለምሳሌ specially ማርያምን በተመለከተ ማለት ነው ይዘመራል እና ሲዘመር ማለት ነው አንድ እርቦ ሽምብራ የለኝም ከቤቴ ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ። ለዚህ ማርያም ማርያም ባል ስሟ ብቻ ስንቅ ይሆናል፣ زاد ማለት ነው፣ ቁት ይሆናል ነው እየተባልክ ያለኸው። ለዚህ ይሄ መንፈሳዊነቱ ምኑ ውስድ ነው የሚያደርገው። የጥምቀት ስርዓቱ አለ፣ በጣም ከባድ ነው፣ challenging ነው። ስለዚህ በዚህ ሁኔታ ላይ ሆኜ ነው በጣም satisfied ነኝ፣ በጣም ደስተኛ ነኝ።
በዚህ ሁኔታ ላይ ሆነ በራሪ ወረቀቶች እጅ ላይ ገቡ።
መንፈሳዊነት በጣም በቃ ኩራት ላይ እያለው ያው ቀደር ነው። هكذا يسوق الله أقدارا إلى أقدار።
አላህ።
በእንዲህ መልኩ ነው አላህ ቀደርን ወደ ቀደር የሚነዳው። እና ከዛ በኋላ የሆነው ምንድነው? እነኚህን በራሪ ወረቀቶች አገኘው አልኩህ። ማልኮም ኤክስ አንድ፣ አህመድ ዲዳት ሁለት፣ ሶስተኛ አቡልዓላ አልመውዱዲ። እነኚህን ነገሮች ስጡኝ እያልኩ ማንበብ ነው የጀመርኩት። ሳነብ ሌላ ዓለም ውስጥ ገባሁ።
መጀመሪያ ያነበብከው ምን የሚለውን ነው?
ማልኮም ኤክስ ወደ ኢስላም በምን እንደመጣ የጻፈበት ነው።
ርዕሱ። የግለ ታሪኩን።
የግለ ታሪኩን specially ማለት ነው። ማልኮም ኤክስ አንድን ፈረንጅ የጠየቀው ጥያቄ ነበር፣ በጣም የወሰደኝ ማለት ነው። እና ማልኮም ኤክስ አንድን ቄስ ጥያቄ ነው የጠየቀው። የጠየቀው ምንድነው? "Was Jesus white or black?" ብሎ ነው የጠየቀው። Jesus ጥቁር ነው ነጭ ነው ብሎ ነው የጠየቀው። እና በማልኮም ኤክስ ማለት ይሄንን በ South Africa ላይ እዛ ሄዶ ነው ይሄን የሚጠይቀውና ቄሱ ነጭ ነበረ። ከዛ በኋላ ማልኮም ኤክስን ጥያቄውን አጣጥሎ ምንድነው የሚለው? ጥቁር እንዲሆንልህ ትፈልጋለህ እንዴ ሲለው፣ "If so, what is going to be the fate of these blacks?" የነኚህ ጥቁሮች እጣ ፈንታ ታዲያ ምን ሊሆን ነው ብሎ ቤተክርስቲያኑን ጥሎ ሲወጣ ጥቁሮቹ ተከትለውት ወጡ ይላል። እዚህ አነበብኩኝ።
ይሄንን አነበብክ?
So was Jesus white or black? ጥያቄ አይፈጥርብህም?
እውነት ነው።
ጥቁር ነው ነጭ ነው? Right፣ እዛ ላይ የአምላክ ልጅ ነው ነው የተባለው። እዚህ ምድር ላይ ግን ስጋ ለብሶ ነው። ለዚህ አላህ በሱረቱ አልማኢዳ ላይ እንደሚለው ማለት ነው፣ لقد كفر الذين قالوا إن الله هو المسيح ابن مريم። እኔ አሁን ይሄ በተለየ መልኩ ይገባኛል። አላህ ራሱ ዒሳ ነው ያሉ ሰዎች እንዴት ነው እንዲህ ሊባል የሚችለው ሲባል አምላክ ስጋ ለብሶ ነው የተገለጸው። ስለዚህ የአምላክ መንፈስ ስጋ ለብሶ ማለት ነው ኢየሱስ ነው ባጭሩ ማለት ነው። This is በቃ short የሆነ definition ነው። So ጥቁር ነበር ነጭ፣ ይሄ አንድ ጥያቄ ነው።
እሺ፣ ቀጥሎ?
Alright. ዲዳት፣ አህመድ ዲዳት smart man ረህመቱላህ አለይህ።
ዲዳት፣ በጣም። ረሒመሁላህ።
ምን is Bible God's word? Bible የአምላክ ቃል ነውን? Was Jesus God? Jesus አምላክ ነው or የአምላክ ልጅ ነው? Was Jesus Christ crucified? ሙሉ ክርስትና ተሰቅሏል ጌታ ስለኛ ኃጢአት። እኛ ስንማር የቆየ ነው። አዳምና ሔዋን በሰሩት ጥፋት፣ አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት፣ የዘላለም ሞት ተብሎ ነው። አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት። ከዛ ዘላለማዊ ሞት የታደገን ኢየሱስ ክርስቶስ ተሰቅሎ ነው ነው። ይሄ ነው ያለው Christianity ውስጥ። ይሄንን ግን ትልቁን መርህ ሊያፈርስ ነው። What is Deedat saying? ዲዳት ምን እያለ ነው? Was Jesus Christ crucified? Jesus ተሰቅሏል አልተሰቀለም? መጀመሪያ ለምን ጥያቄ እንደ ጥያቄ ሆኖ እንዴት ይነሳል? ስለዚህ የጌታ ስቅለት የሚለው ራሱን የቻለ ጥያቄ ሆኖ መጣ ማለት ነው። ኢየሱስ alright አምላክ ነውን? የአምላክ ልጅ ነውን? Alright፣ ይሄ ጥያቄ ሆኖ መጣ። ኢየሱስ ጥቁር ነው ነጭ ነው? ጥያቄ ነው ይሄ።
አንገጫገጨው አቋምህን።
በጣም አንገጫገጨው። ለዚህ ድሮ እንደ ቅዱስ የሚታዩ ነገሮች አሁን ፈተና ውስጥ ገቡ ማለት ነው።
በጣም አሪፍ ኡስታዝ አብዱል መናን፣ በጣም ወደ ዋናው ርዕሳችን ወደ በመጨረሻው ሰዓት ላይ ነው የመጣ ነው። ይህንኑ ነጥብ ሰፋ አድርገን እንድናየው በቀጣዩ ክፍል 3 ላይ ብናየው ይሻላል። ዘርዘር አድርገን ለመነሻ።